የቅዱሳንን ስም ከሱቅ ላይ አጥፋ እና የማን ስም ሊደረግ ነው እዛ ላይ? አንድ ነገር ልንገራችሁ፣ psychologically ራሱ እኮ ስም እኮ ትልቅ influence አለው፣ ተጽዕኖ አለው እኮ፣ ስም ተጽዕኖ አለው። ባህልህን ልታጠፋ ነው። ማንነትህን ልታጠፋ ነው። መገለጫህን ልታጠፋ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ የሆኑት ነገሮች ሁሉ ሊጠፉ ነው። ከዛስ ትወረሳለህ፣ ሌላ ይወርስሃል፣ በቁምህ ይወርስሃል፣ ሀገሪቷን ታስወርሳለህ። የጠቀምክ መስሎህ ትጎዳለህ። ዘማዋ ረዓብ ዘማ ቤት እንኳን በዛ ሰዓት ዝሙቷን ያቆመችበት የተፈወሰችበት ሰዓት ነው። ግን በዛች ዝሙተኛ ቤት ላይ የኢየሱስ ደም ነበረ ምልክት የሆነው። በጥቁር አንበሳ ሆስፒታል ጋር አልፌያለሁ ብለህ surgery የምታደርግ አንተ ተጠንቀቅ። ቤተክርስቲያን ሄጄ ተሳልሜያለሁ ብለህ አስተማሪ ሆንክ። በጥቁር አንበሳ ሆስፒታል ያለፈ ሁሉ ዶክተር አይደለም። ውስጥ ገብቶ 7 ዓመት የለፋ ነው። በመጠጥ፣ በዳንኪራ፣ በ night club ላይ እናንተም ታረጋላችሁ ብዬ አላስብም። አታደርጉ። የጨው ሐውልት ሲናድ ሞኝ እየሳቀ ይልሳል፣ ብልህ ቆሞ ያለቅሳል። በ government፣ በመንግስት አስተዳደር፣ በ law፣ በህግ፣ በ education፣ በትምህርት ሚኒስቴር መስሪያ ቤት Eurocentric የሆነ concept አፍሪካን ተጭኖታል። እኛ ሀገር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። ሰላምታዬ ለሁላችሁም ይድረሳችሁ። እንደምን አላችሁ? አይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የእመብርሃን ምልጃ አይለየን። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው በሁላችን ላይ አድሮ ይኑር። ሀገራችንንም እግዚአብሔር አምላክ ገጸ ምሕረቱን መልሶ የሰላም ምድር ያደርግልን። ዛሬ በርዕሱ ላይ እንዳያችሁት በቅዱሳን ስም፣ በመልካም ሰዎች ስም ድርጅት ያላችሁ የተባረካችሁ ናችሁ የሚል ቃል አለው። ጠለቅ ያለ ነገር ነው የምነግራችሁ። የጨው ተራራ ሲናድ ሞኝ ይልሳል፣ ብልህ ያለቅሳል የሚባለው ዛሬ በእኛ ስለደረሰ ነው። በሌላ በኩል ደግሞ ልጅ ደረሰ ቤት ፈረሰ የተባለውም ተረት አሁን ባሉ ኦርቶዶክሳውያን ላይ የደረሰ የአባቶቻችን የእናቶቻችን እጅግ ከፍ ያለ አስተማሪ ንግግር ነው። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይግለጽልን። የቅዱሳን አምላክ በረድኤት አይለየን። ከዚህ በፊት በተደጋጋሚ ስለ ኦርቶዶክሳውያን ሃይማኖታዊ ባህል ያስተማርኩት ብዙ ትምህርት አለ። ኦርቶዶክሳውያን ሁለመናችን የተቀረጸው በመጽሐፍ ቅዱስ አስተምሮ ነው። ዛሬ ግን ያለው ትውልድ ይሄ አልገባ ብሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባህል፣ ሃይማኖታዊ ባህል፣ ባህላዊ ሃይማኖት አይደለም፣ ሃይማኖታዊ ባህል፣ ኢትዮጵያ የምትታወቅበትን ምልክት ኦርቶዶክሳውያን የሚገለጹበትን ልማድ ለመናድ ከውጭ ያሉ ኃይሎችና ውስጥ ያሉ ያልገባቸው መምህራንና ካህናት ስመለከት እንደ አቅሜ የተለያዩ የትምህርት ዘርፎችን በትልቅ ትምህርት ቤቶች ስላየሁ እጅግ እጅግ አስደንጋጭ እና የሚያሳዝን ሆኖ አግኝቼዋለሁ። እኛ ኦርቶዶክሳውያን የራሳችን የሆነ ሁሉን ነገር በእግዚአብሔር ስም የምናደርግበት ከአባቶቻችን ከእናቶቻችን የወረስነው መልካምና የቀና ቅዱስ የሆነ አስተሳሰብ አለ። ይሄም በቅዱሳን ስም ልጆቻችንን መሰየም፣ በቅዱሳን ስም ማህበር ማድረግ፣ በቅዱሳን ስም የምናደርጋቸውን አንዳንድ ነገሮች ሁሉ መሰየም ነው። እዚህ ላይ ጥንቃቄ የሚያስፈልገው ኋላ ላይ በሰፊው እመጣበታለሁ። የ night club ና የጭፈራ ቤቶች ግን በዛ ስም ይሰየማሉ ማለት አይደለም። አንዳንድ ሰዎች ይህንን አይተው ትልቁን የኦርቶዶክስ መሰረት እያነቃነቁ በመተባበር ሊጥሉት ሲነሱ ማየት ምን ያህል ኦርቶዶክስ ትልቅ ፈተና ላይ እንዳለች የሚያሳይ ነው። በመጀመሪያ ስለ ባህል ትንሽ ነገር ልንገራችሁ። ይሄ ምንድን ነው? ስለ አፍሪካውያን ባህል። ኢትዮጵያ ከሌሎች የአፍሪካ ሀገራት በብዙ መልክ ትለያለች። ያም የሚለያት አንዱ ትልቁ የሚለያት ክርስትና ነው። ክርስትናዋ የኢትዮጵያ እምነት የተለየ ነው። ለምሳሌ ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ከአውሮፓ ፕሮቴስታንቶች ምንም የሚለያቸው ነገር የለም። ኢትዮጵያ ውስጥ ያሉ ወንድሞቻችን የእስልምና እምነት ተከታዮች ሳውዲ አረቢያ ውስጥ ካሉት ምንም የሚለያቸው ነገር ወይም ሞሪታንያ፣ ሴኔጋል ካሉት ምንም የሚለያቸው ነገር የለም። ካቶሊኩም የ Eastern Rites ን ከሚቀበለው ምንም የሚለየው ነገር የለም። የኦርቶዶክሱን ቅዳሴ ወስዶ የራሱ በማስመሰል ከመቀደሱና ከመውሰዱ ውጪ ከሌላው ጋር አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ከማንም አትመስልም። የምትመስልም ከሆነ የምትመስለው ከመጀመሪያዎቹ ሐዋርያት ጋር ነው። ከነ ቅዱስ ጴጥሮስ ከነ ቅዱስ ጳውሎስ እምነት ጋር ነው የምትመሳሰለው። ወይም በትምህርት ቤት ዓለም early Christianity ተብሎ የሚጠራው አስተሳሰብ ጋር ብቻ የኢትዮጵያ ቤተክርስቲያን ትገጥማለች። ቀላል ነገር ልንገራችሁ። ኢየሱስ ክርስቶስ በስምንተኛው ቀን ወደ ቤተ ግዝረት ሄደ። ይህ ስርዓት በእኛ ዘንድ አለ። ኢየሱስ ክርስቶስ ሰንበት የተቀደሰች ዕለት መሆኗን አስተማረ። መልካም ስራ መስራትም እንደሚገባ ነገረ። ቀዳሚት ሰንበት፣ እቺ ቀዳሚት ሰንበት በክርስቲያን ዘንድ በእኛ ብቻ ዘንድ ነው ያለችው፣ ከእሁድ ጋር አንድ ላይ በማድረግ የምናከብራት። ኢየሱስ ክርስቶስ እናቱ ድንግል ማርያም ምልጃዋ ይደርባችሁ በረከቷ አይለያችሁና 40 ቀን በሆነ ጊዜ እሱን ወልዳ በሙሴ ሕግ መሰረት የመንጻታቸው ወራት በተፈጸመ ጊዜ እንደሚያዘው ልጇን ኢየሱስን ይዛ ወደ ቤተ መቅደስ ሄደች። ይህ እኛ ጋር ብቻ ነው ያለው። ጥንት ከግብፅ የሚመጡ ጳጳሳት ይሄን ስርዓት ለማስቀረት የኢትዮጵያ ሕዝብ ዛሬ እንዳለነው ሰነፎች፣ ደካሞች ስላልነበረ ቀዳሜ ሰንበትን ሲያከብር እንኳን የዓርብ ውሃ በመቅዳት ነው። ሌላ ቀርቶ ቡና እንኳን አይወቅጥም። ከብቶች እርሻ አያርሱም። አህዮች አይጫኑም። ይህ ቀን በዘፍጥረት 2 ቁጥር 1 እንደተነገረ እግዚአብሔር ቀደሰው ስለሚል የተቀደሰ ነው። እንግዲህ እነዚህ ሃይማኖታዊ የሆኑ ስርዓት በእኛ ቤተክርስቲያን ውስጥ ኦርቶዶክሳውያን መሰረታዊ ናቸው። ሌላ ቀርቶ ከዚህ በፊት ስለ ምግባችን ሳይቀር እንኳን ልክ አብርሃም ሳራን ገብቶ ሶስት መስፈሪያ አድርጊና በአንድ እንጎቻ አድርጊው ብሎ ልክ ሥላሴ በዘፍጥረት 18 እንደተገለጹለት ገብቶ ሶስት መስፈሪያ አድርጊና ግን አንድ እንጎቻ አድርጊው አላት። ሁለት አድርጊው አላላትም። ሶስት አድርጊው አላት። አንድ እንጎቻ። ሁለት መስፈሪያ አድርገሽ አንድ እንጎቻ አላለም። ምክንያቱም አንዴ ሶስት አንዴ አንድ እየሆኑ ሥላሴ ይገለጹለት ስለነበረ ነው። ስለዚህ የኢትዮጵያ ባህል በዚህ መጽሐፍ ቅዱሳዊ ስርዓት ስለተቀረጸ ከቤታችን ከማጀቱ ጀምሮ ሃይማኖት የሚገለጽባት ሀገር ናት ኦርቶዶክሳውያን። ዛሬ ግን ይህንን መሰረት ንዶ ለመጣል ያልተነሳ የለም። ከአርትስ ቲቪ ጋር በአንድ የፋሲካ ዝግጅት ስለ የዶሮ ወጥ በእኛ ባህል ምን አይነት ሃይማኖታዊ ትርጓሜ እንዳለው ስናገር ወደ ጴንጤነት ከዳዳቸው መሪጌታንን ቄሶችንን ከሚሉ ጀምሮ ያልተነገረ ነገር አልነበረም። አላዝንም። እይታ ነው። የሩቁን የማየትና የቅርቡን የማየት ጉዳይ ስለሆነ ሲደርሱበት ይቅርታ እንደሚጠይቁኝ አምናለሁ። ጠየቁኝ አልጠየቁኝ ግን የምፈልገው ነገር አይደለም። ከእግዚአብሔር ጋር ይታረቁ ይገናኙ እንጂ ወይም ከጥንት አባቶቻቸው እናቶቻቸው መንፈስ ጋር ኦርቶዶክስ mindset የምላችሁ ነገር አለ። ከዛ ከአባቶቻችን ሀልዮ ጋር የመገናኘት ጉዳይ ነው። መኝታ እንኳን እስቲ እድሜያቸው የረዘሙ ሰዎች ጠይቁ። መኝታ እንኳን አልጋ ሲዘጋጅ ራስጌ ወደ ምዕራብ ነው የሚደረገው። ልብ በሉ፣ ወደ ምዕራብ ነው ራስጌ። ቀብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀብራችን ሳይቀር የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሂዱ፣ ራስ ወዴት ነው የሚደረገው? እግር ወዴት ነው የሚደረገው? ራስ ወደ ምዕራብ ነው የሚደረገው። እግር ወደ ምስራቅ፣ ወደ ምዕራብ ፊት ለፊት ምስራቅን ማየት ነው። አስከሬን እንኳ ሲመጣ ቤተክርስቲያን ወደ ቤተክርስቲያኑ ራሱ ወዴት እንደሚደረግ እግሩ ወዴት እንደሚደረግ ስርዓት አለን። ለቅሷችን ውስጥ እንኳን ሃይማኖት አለ። ሰርጋችን ውስጥ ሃይማኖት አለ። ኑሯችን ውስጥ ሃይማኖት አለ። ግብርናችን ውስጥ ሃይማኖት አለ። ንግዳችን ውስጥ ሃይማኖት አለ። ኦርቶዶክስ ማለት በስጋውም በነፍሱም እግዚአብሔራዊ የሆነው መጽሐፍ ቅዱስ የሚገለጥበት የእግዚአብሔር መቅደስ ማለት ነው። ታዲያ አውሮፓውያን ወደ አፍሪካ ሲመጡ አስተውላችሁ ሂዱ። መነሻዬ ዛሬ በቅዱሳን ስም ድርጅት ያላቸውን ሰዎች ቀይሩ የሚል ሰው የላከልኝን አንድ ዜና ባየሁ ጊዜ ደንግጬ ነው። እንደውም ይመስለኛል በማህበረ ቅዱሳን የዜና አውታር መሰለኝ የተነገረው።
ነገሩን እናጢነው፣ ወዴት እንደሚሄድም እናስተውል፣ በአስቸኳይም እንታረም። አውሮፓውያን አፍሪካን ቀድሞ የአረብ ሀገራት በባርነት ሲጨቁኑት የነበረውን አፍሪካን የ New World የተባለው ከ15 century ጀምሮ ማለት ይቻላል አፍሪካን ባሪያ አድርጎ ወደ አሜሪካን ሀገር ሲያመጣ፣ እንደገና ደግሞ በ1884 ጀምሮ በጀርመን በርሊን፣ Berlin Conference ይባላል፣ አፍሪካን ለመቀራመትና የራሳቸውን ባህል በአፍሪካ ላይ ለመጫን አውሮፓውያን ተባብረው አፍሪካ ላይ ዘመቱ። አንዱ ባህልን መቀየር ነው። እነሱ እንደሚሉት ግን ማስተማር። ምን አይነት ተጽዕኖ ነበረው? ዛሬ ድረስ ምን አይነት ተጽዕኖ አለው ይህ culture ወይም ይህ የአውሮፓውያን ባህል በአፍሪካ ላይ? አንደኛ፣ አፍሪካውያን ቋንቋቸውን ሁሉ ረስተዋል። ቋንቋቸውን አይጠቀሙም። አንዳንዶቹ Anglophone ይባላሉ። ለምሳሌ እንደ ዚምባብዌ፣ ደቡብ ሮሺያ የተባለችው ማለት ነው። እንደ South Africa አፓርታይድ በእኛ እድሜ ነው ያቆመው። Anglophone ተብለው የሚጠሩ ሀገሮች አሉ፣ እነሱን የመሰሉ። ሌሎቹ ደግሞ Francophone ተብለው የሚጠሩ አሉ። የ Francophone ምነው የፈረንሳይኛ የሚያወሩ ናቸው። እንደ ኮት ዲቯር አይነት ሀገሮች ፈረንሳይኛ ነው የሚያወሩት። ያ ችግራቸው አውሮፓውያን ዛሬ ድረስ ለምሳሌ ካሜሮንን በወስድላችሁ እና ሶማሊያን በወስድላችሁ፣ ካሜሮን በብሪቲሽ እና በፈረንሳይ የተገዛች ሀገር ስለነበረች ግማሹ Anglophone ነው፣ ግማሹ Francophone ነው። ምን ማለት ነው? ግማሹ እንግሊዝኛ ነው የሚያወራው፣ ግማሹ ደግሞ ፈረንሳይኛ ነው የሚያወራው። እስካሁን ድረስ ሁለቱ አይስማሙም። ሶማሊያ በቅርብ እንደውም በየ news ኡ የምናየው ጉዳይ ነው። የሶማሌላንድና የሶማሊያን ጉዳይ፣ የፑንት ምድርን ስንመለከት ለምሳሌ ግማሹ የተገዛው በጣሊያን ነው፣ ግማሹ የተገዛው በእንግሊዝ ነው። ስለዚህ ብዙ ነገሮችን አውሮፓውያን ከቋንቋ ጀምሮ ቀይረዋል። እግዚአብሔር ይመስገን ኢትዮጵያ አልተነካችም በዚህ የግፈኞች እሳቤ። አንተ ግን ዛሬ ሳታቀው መሰረቷን ልትንድ ተነሳህ። አለማወቅ ነው። እንደ አቅሜ ትንሽ የቤተ ክርስቲያኔንም ትምህርት ስለተማርኩ የውጭውንም ስለሞከርኩ ይሄም ደግሞ የትምህርቴም ክፍል ስለሆነ አንዳንድ ነገሮች ልነግራችሁ የተነሳሁት ከዚህ የተነሳ ነው። እነዚህን ነጥቦች ተመልከቷቸው። አሁን ከቋንቋ ውጪ እና ከሌላው ነገር ውጪ ምን አይነት ተጽዕኖች እንዳሉ እዩዋቸው። ይሄ አሁን የምታዩት የ European influence on African culture resulted in profound changes፣ እንዴት አይነት መሰረታዊ ለውጦች እንዳሉት የምታዩበት ነው። አንደኛ ላይ የምታዩት displacement of indigenous cultures ነው። ሁለተኛ ላይ የምታዩት አንደኛው displacement of indigenous culture ማለት ባህል መለወጥ፣ እውነተ የነባር ባህል መቀየር ነው። ሁለተኛው ላይ imposition of new systems of government, law and education ነው። ይሄ ደግሞ በ government፣ በ law እና በ education፣ በትምህርት ላይ፣ በአስተዳደር ላይ፣ በህግ ላይ ያለውን የተጫነ ግዴታ ነው የምታዩት በ European influence፣ በ European cultural influence ምክንያት። ሶስተኛ ላይ ደግሞ የምታዩት introduction of Christianity and Western education disrupting traditional belief systems and social structures ነው። እዚኛው ላይ ደግሞ የምታዩት Christianity ፕሮቴስታንት ወይም ደግሞ ካቶሊክ ነው፣ ኦርቶዶክስ አይደለም። የ Europe ነው፣ Eurocentric ነው። ስለዚህ Introduction of Christianity and Western Education፣ የምዕራባውያን ትምህርት፣ disrupting traditional belief systems and social structure፣ የመጀመሪያውን traditional belief system ኡንና social structure ኡን እንዴት በአውሮፓ መንፈስ እንደሚቀይረው ነው። ኢትዮጵያውያን ኦርቶዶክሳውያን፣ ኢትዮጵያ ባህሏ፣ ስርዓቷ ኦርቶዶክሳዊ የሆነ ሁሉ መጽሐፍ ቅዱሳዊ ነው። አንድ ሰው ያለውን ልንገራችሁ። አሁን አንዳንዱን በቃ የግድ መናገር አለብን፣ ምክንያቱም ለሌሎች በር እንዳይሰጥ ነበረ። ግን እናንተ ተነሳችሁና ደግሞ መሰረቱ ሊናድ ስለሆነ ሁሉንም መግለጽ ያለብኝ መሰለኝ። አንድ የውጭ ጸሐፊ ነው። በአፄ ኃይለሥላሴ ጊዜ የተጻፈ ነው። ኢትዮጵያ ሄዶ ያረፈው ሂልተን ሆቴል ነበረ። ሂልተን ሆቴል አርፎ በመስኮት አያለሁ አለ። እነዚህ ኢትዮጵያውያን ይገርሙኛል አለ። ክርስትናቸውን የማይገልጹበት መንገድ የለም አለ። እምነታቸውን የማይገልጹበት መንገድ የለም አለ። የእሱ እይታ ነው። የእሱ እይታ ነው። ከዛ ምን ብሎ ይጽፋል መሰላችሁ? ሌላ ቀርቶ በመስኮቴ swimming pool ኡን ሳየው፣ የመዋኛውን ገንዳ ስመለከተው የተሰራው በመስቀል አምሳል ነው። ኢትዮጵያውያን እንዴት ድንቅ ናቸው ብሎ ይጽፋል። ማንነትህ፣ ቤትህ፣ ንብረትህ የእግዚአብሔር ስም ቢኖርበት ቢገለጥበት ምን አይነት መልእክት ለዓለም እንደምትልክስ ታውቃለህ? የ night club ጭፈራህን አርገው የሚልህ ማንም የለም። አንተም ታውቀዋለህ። አንተም አታረግም። አይቻለሁ። A lounge፣ B lounge፣ Z lounge፣ V lounge ትላለህ እንጂ እንደማትሰይም አውቃለሁ። እኔ ያኔ ሳስተምር በተለይ ወደ ጎፋ ሲሄድ አንዳንድ የብረታ ብረት ቤቶችን አይ ስለነበር ድንገት የምታስታውሱ ካላችሁ ድሮ ሳስተምር ይህን ጉዳይ አነሳ ነበር። ያኔ ያኔ ነው የምላችሁ። አሁን የማወራው በጣም ረጅም ዘመን ነው፣ ከ25 ዓመት በላይ ነው የማወራችሁ። እና ስም አሰያየም ላይ እወቁበት የሚል ነው። ለምሳሌ በእግዚአብሔር ስም በክርስቶስ ስም የሚሰየም እና የማይሰየም ነገር ሊኖር ይችላል። ለምሳሌ አንድ ሰው ስጋ ቤቱን ቅዱስ ሚካኤል ስጋ ቤት ቢል እንዴት መታደል ነው! ቅዱስ ገብርኤል ስጋ ቤት ቢል እንዴት መታደል ነው! የሕክምናህን ቅድስት አርሴማ ብትለው፣ ድንግል ማርያም ክሊኒክ ብትለው እንዴት መታደል ነው! አንተ ይሄንን ማንም እንዳያስጥልህ። ቀሳውስት፣ መምህራን፣ አዋቂ ነን የምትሉ ሰዎች ሁሉ አስተውላችሁ ነገሮችን እዩ። መጨረሻ እመጣልሃለሁ። እንደነገርኳችሁ የ European influence፣ Eurocentric የሆነ concept እንዴት አፍሪካ እንዳጠፋው ነገርኳችሁ። በምን በምን አጠፋው? አንደኛ ቋንቋ ብያችኋለሁ። Language። ቋንቋ እኮ ስታጣ አብሮ እኮ የምታጣው ነገር አለ። እግዚአብሔር ስትልና God ስትል ሁለቱ ልዩነት እንዳለ እወቅ። God GOD፣ በቃ አለቀ። God GOD። What does it mean GOD? GOD means GOD፣ አለቀ። እግዚአብሔር ስትል ግን what does it mean እግዚአብሔር? እግዚአብሔር ስትል ትተነትናለህ። እግዚ ትላለህ፣ ብሔር ትላለህ፣ እግዚአ ትላለህ፣ ብሔር ትላለህ፣ እግዚ ትላለህ፣ አብ ትላለህ፣ ሄር ትላለህ። እንደገና የሚገልጽበትን ሚስጥር ሁሉ ትረዳለህ። ቋንቋ ላይ ያለ ልዩነት። ስለዚህ Eurocentric የሆነ concept ሲመጣ indigenous language የተባሉት ከአፍሪካ ምድር በአብዛኛው ድራሻቸው ጠፋ። ስለዚህ ዛሬ ወይ የፖርቹጊዝን ቋንቋ ነው የሚያወራው፣ ወይ የብሪቴንን ነው፣ ወይ የኢታሊያንን ነው፣ ወይም ደግሞ የፈረንሳይን ነው፣ ወይም የስፓኒሽን ነው የሚያወራው። ስለዚህ አንደኛ በቋንቋ ላይ፣ ሁለተኛ displacement of indigenous cultures ይላል። ባህላት። ይሄ እርግጥ ለአፍሪካ ባህላቸው ድንገት የተለያየ ሊሆን ይችላል።
የሌሎች ባህል ለምሳሌ ድንገት ከዛፍ ጋር ሊገናኝ ይችላል። የአፍሪካ ወይ ከውሃ ጋር ሊገናኝ ይችላል፣ ወይ ከተራራ ጋር ሊገናኝ ይችላል፣ ወይ ከሰው ጋር ሊገናኝ ይችላል፣ ወይ ከቅድመ አያቱ ጋር ሊገናኝ ይችላል። ኢትዮጵያ ውስጥ ስትመጣ ግን culture ባህልህ የሚገናኘው የት ነው? በተለይ ኦርቶዶክሳዊ ትገባለህ፣ መጽሐፍ ቅዱስ ውስጥ ትገባለህ። ትምህርት ቤታችሁን በአንድ ቅዱስ መልአክ ስትሰይሙት እኮ ያ እኮ ለትውልዱ የሚያስተላልፈው። ለምሳሌ ቅዱስ ጳውሎስ ሆስፒታል ሲባል ወደ ጉለሌ መሄጃ ቅዱስ ጳውሎስ ሆስፒታል፣ ቅዱስ ጳውሎስ ሆስፒታል ነው ደስ የሚልህ የካቲት 12 ንገረኝ። የካቲት 12 እሱ ነው የሚያሰኝህ? የትኛው የበለጠ ደስ ይልሃል? ንገረኝ። መድኃኔ ዓለም ትምህርት ቤት ሲባል ነው ደስ የሚልህ? መድኃኔ ዓለም ትምህርት ቤት ሲባል ነው ደስ የሚልህ ወይስ ደግሞ የሆነ ነገር ሌላ ተጠርቶ ነው ደስ የሚልህ? ኦርቶዶክሳዊ ተጠንቀቅ። ልጅ ደረሰ፣ ቤት ፈረሰ፣ ክብርህን እያጣህ ነው። መጨረሻ እነግርሃለሁ። አሁን አንዱ ትልቁ ነገር displacement of indigenous culture ሲያልኳችሁ ሃይማኖታዊህን ትለቃለህ። Eurocentric የሆነው concept ሲመጣ። ሶስተኛ ላይ የገለጽኩላችሁ ደግሞ የ imposition of new systems ነው። Imposition of new systems of government, law and education። በ government፣ በመንግስት አስተዳደር፣ በ law፣ በህግ፣ በ education፣ በትምህርት ሚኒስቴር መስሪያ ቤት Eurocentric የሆነ concept አፍሪካን ተጭኖታል። እኛ ሀገር አሁን ንገሩኝ። ልክ ዛሬ የንግድ ቤታችሁን ስም በቅዱሳን ስም እንዳሰይሙ፣ የዚህኛው መገለጫ ከዚህ ላይ ይጥፋ፣ ይሄኛው ከዚህ ጋር አይሁን ስትሉ ይገባኛል። ስለ ቅዱሳኑ አስባችሁ እንደሆነ ይገባኛል። ግን ረጅም እይታ አላችሁ ወይ? እንደዚህ እኮ ነው ግብረ ገብነት ትምህርት እኮ ከኢትዮጵያ የትምህርት መስመር የጠፋው ታውቃላችሁ። በየትምህርት ቤቱ እኮ ግብረ ገብነት ይሰጥ ነበረ። የዛን ጊዜ የሶሻሊስት አስተሳሰብ ስለነበር የመጣው አፍሪካ independence ሷን ስታውጅ በተለያየ ዘመናት አንዳንዶቹ በ1957፣ አንዳንዶቹ በ1963፣ ብቻ በ1960 ውስጥ ነፃነታቸውን ማግኘት ጀመሩ። እነ ኬንያ፣ እነ ጋና፣ እነ ናይጄሪያ፣ እነዚህ ሀገሮች፣ እነ አልጄሪያ፣ North Africa። ከዛ ወዴት መጡ? ይጠቅመናል ብለው ወደ ሶሻሊስቱ አብዮት ሲመጡ ከዛ ምን አደረጉ? መሰረታዊ የሆነውን ነገር አጠፉት። ከዛ ውስጥ አንዱ መሰላችሁ የግብረ ገብነት ትምህርት ነው። የግብረ ገብነት ትምህርት እንዴት በዩኒቨርሲቲ ውስጥ በ secular ትምህርት ቤት ውስጥ ይሰጣል? መጥፋት መውጣት አለበት ብለው አስወጡ። ለምን? ትምህርት ቤቱ የዓለም ትምህርት ቤት ስለሆነ። ስለዚህ አንተም አሁን የምታስበው ምንድን ነው? ይሄኛው የዓለም ስለሆነ ከዛ ላይ አጥፋው ስትል መልሰህ የማታመጣው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም እንዳትታወቅ የሚያደርግ ሳታቀው ዘመቻ ጀምረሃል። ስለዚህ በ government፣ በመንግስት፣ በ law፣ በህግ፣ በ education፣ በትምህርት ዓለም ተጽዕኖ። የምትማሩት ትምህርት ሁሉ ምንድን ነው? የኦርቶዶክሱ ትምህርት አልተጣለም፣ አልተገፋም። እንደዚህ ነው እያጣህ የምትሄደው። ሌላውንም ነገር ገና ልንገርህ፣ ተጽዕኖ ከባድ ነው። አራተኛ፣ Introduction to Christianity in Western education፣ ያው ትምህርት ቤቱ አብሮ ያለ ነው። ይሄ ግን ምንድን ነው የሚያደርገው? Disrupting traditional belief systems and social structures። Traditional belief system ኡን ያጠፋዋል፣ ያበላሸዋል። እንደገና social structure ኡን ድራሹን ያጠፋዋል። ይሄ ነው እንግዲህ ባህልን ያለመጠበቅ፣ ስርዓትን ያለመጠበቅ። ኦርቶዶክሳውያን ባህላችሁ መጽሐፍ ቅዱሳዊ ነው። ስርዓታችሁ መጽሐፍ ቅዱሳዊ ነው። እሱን ነው የምታደርጉት። እስቲ ለምሳሌ አንዳንድ ምልክቶች ላሳያችሁ። ይሄን ምልክት እዩ እስቲ። ይሄ ምልክት ምን እንደሚያሳያችሁ፣ እንደ ጽዋ ነገር አለ። ከዛ እባብ አለ። ተመልከቱ። ይህ ያያችሁት image ምስል ስታዩት ወዲያው በጭንቅላታችሁ ምንድን ነው የመጣው? ይህ አሁን በየፋርማሲው፣ በየሆስፒታሉ፣ በየክሊኒኩ ላይ ተለጥፎ የምታዩት ነው። ስታዩት ገና ወዲያው ጭንቅላታችሁ ውስጥ የመጣው ምንድን ነው? እባቡ ነው? አይደለም። የፋርማሲ ምልክት የታያችሁ symbol። Symbol። እምነቶች symbol አላቸው። Symbol ሁሉም እምነት አለው። ለምሳሌ ይህ መጽሐፍ ላሳያችሁ። Symbol በጣም እነዚህ በሁሉም እምነት ውስጥ የተጻፉ መጽሐፎች ናቸው። ይሄ የማ symbol ነው? Symbols of Catholicism ነው። የካቶሊክ እምነት symbol ኦች ናቸው። ይሄን ላሳያችሁ። ይሄ ደግሞ symbols of Islam ነው። የእስልምና እምነት ምልክቶች ናቸው። ሁሉም እምነት symbols of Judaism፣ symbols of Buddhism፣ symbols of Hinduism አለ። Symbols of Ethiopian Christianity ም አለ። አያችሁ፣ ለምሳሌ መስቀል። ኢትዮጵያውያን ጥንት፣ አሁንም የቀደሙ አባቶቻችሁን ጠይቁ። ልጅ ደረሰ ቤት ፈረሰ ብያችኋለሁ። እያንዳንዱ ክርስቲያን በቤቱ ጣራ ላይ፣ እኔ በነበርኩበት ሀገር እንኳን በልጅነቴ አብዛኛው ቤት ላይ፣ አሁንም ያላቸው ቤቶች አውቃለሁ። ቤቶቹ ጣራ ጎጆ ላይ ምን ይደረጋል? የመስቀል ምልክት ይደረጋል። ባህልህና ስርዓትህን አትጣል እንጂ ማንነትህን ነው እኮ የምትጥለው። የንግድ ድርጅቶች ስምህን እንትን አድርገህ ተክለ ሃይማኖት ክሊኒክ ብለህ አትጥራ። ኪዳነ ምሕረት ትምህርት ቤት ብለህ አትጥራ። ለጭፈራ ቤት ለዳንስ ቤት አያድርጉት እንጂ። እና መስቀሉን ሁሉ ልታስነቅሉ ነው ማለት ነው። ወዴት እየሄዳችሁ እንደሆነ ይገባችኋል? በግልጽ ልንገርህ፣ ገና መሳለሚያ ሁሉ ልታስጠፋ ነው። ለምሳሌ ካዛንቺስ ወደ ውስጥ ስትገባ፣ ብዙ የሚገባችሁ አሁን እንደሆነ የስጋ ቤት ነው። ወደ ጨርጨር ስጋ ቤት ጋር ስትሄዱ መሳለሚያ ይባላል የገብርኤል። ሰባተኛ ስትሄዱ ወደ አማኑኤል መሳለሚያ ይባላል። ቦታው ነው። እሱን ሁሉ ልታስጠፋ ነው። ይገባሃል ወዴት እየሄድክ እንደሆነ? ምን ላርግ? በግልጽ ልናገር። ነገ አደባባዩ የሚካኤል አደባባይ፣ የገብርኤል አደባባይ የሚጻፈው ሁሉ ይነሳልኝ ልትል ነው። አላዋቂ ቄስ ሆይ፣ አላዋቂ ወጣት፣ ኧረ እባካችሁ በእግዚአብሔር ስም ምን እያደረጋችሁ ምን እየሰራችሁ እንደሆነ እወቁ። እስቲ ተመልከቱ ነገሮች ወዴት እንደሚቀየሩ። አሁን ያሳየኋችሁ ቅድም የፋርማሲ ማስታወቂያዎች ፋርማሲ ላይ ሆስፒታል ላይ የሚደረጉት እዩት፣ እንደገና እዩት። አሁን እሱ መነሻው ምን ነበረ? አሁን የምትመለከቱት ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 የተጻፈ ቃል አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 የተጻፈው ከኦሪት ዘኍልቍ ምዕራፍ 21 ከቁጥር 7 እስከ 9 ጋር አንድ ነው። የነሐሱን እባብ ስቀል የሚለው ነበረ ለሙሴ የተነገረው። መድኃኒት ማለት እሱ ነው። ክርስቶስን የሚያሳይ ነው። አሁን የምትመለከቱትን ግን ኋላ ላይ ቀስ እየተባለ ምን ሆነ? ክርስትናው ሲጠላ፣ ክርስቲያኑ ራሱ ሳይገባው ሲቀር ስሙ ወደ ሌላ ተቀየረ። አሁን እሱ ምን ተብሎ ነው የሚጠራው? Caduceus። Caduceus ተመልከቱት፣ ጽሁፉንም እዩት። Caduceus ማለት ወደ ኋላ ለውጠውት ድሮ አንድ እባብ የነበረውን ወደ ሁለት እባብ አመጡትና ከዛ ምን አሉት? Rod of Asclepius ብለው ሰየሙት። የአስክሊኒዩስ ዘንግ ብለው ሰየሙት። ተመልከቱ። እንደናንተ አይነት ሰነፍ ሲኖር፣ እንደኔ አይነት ደካማ ሲኖር ታሪክ እንዲህ ነው እየተቀየረ የሚጠፋው። አሁን ያንን የአስኬሊኒዩስ ዘንግ ብሎ አመጣ። አስኬሊኒዩስ ማን ነው? የግሪክ god።
የግሪክ god ከማን ነው የሚወለደው? አባቱ አፖሎ ነው፣ እናቱ ክሮኒስ ናት። መቼ ነበር የነበረው? 600 ዓመት ቅድመ ልደተ ክርስቶስ፣ 6 century before the birth of Christ። ሙሴ ግን የነሐሱን እባብ የሰራው ከዛ ስንት ዓመት ቀድሞ ነው? 1000 ዓመት። ግን ምን ሆነ? ወደ ጣዖት ለወጡት፣ magic አሉት፣ እባብን እንደ wisdom አደረጉት። እንደገና ደግሞ ወደ ሌላ ወደ ስህተት ሁሉ ወሰዱት። ይሄን የጤና ምልክት፣ የመዳን ምልክት በዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 15 የተጻፈውን፣ በኦሪት ዘኍልቍ የተጻፈውን ምዕራፍ 21 ከቁጥር 7 እስከ 9 ሙሴ የነሐሱን እባብ ስራ፣ እሱንም ስቀለው፣ በምድረ በዳ ውስጥ አድርገው፣ ያንን የታመሙ ሰዎች ሲያዩት ይፈወሳሉ። ስትመታው ህመሙ ጸንቶባቸው በድንኳናቸው ውስጥ ያሉ እነሱም ሳይቀሩ ይፈወሳሉ። እንደዛ ብሎ ለሙሴ የሰጠውን ሕግ ዮሐንስ ወንጌላዊ ደግሞ ሲጽፍልን ያ የነሐስ እባብ ኢየሱስ ክርስቶስን የሚመስል ነው። ያ ሙሴን እነሆ በዛ ዘመን ህዝቡን የነደፈ እባብን ለሙሴ እነሆ ሲነግረው ሲሰራ የነሐሱ እባብ መርዝ የለውም፣ የነደፋቸው እባብ መርዝ አለው። የተነደፈው በዲያብሎስ መርዛማው እነሆ ክፉ ጋኔን የወደቀ ሰው ኢየሱስን ሲመለከተው ኃጢአት የሌለበት ግን እንደ ኃጢአተኛ የተሰቀለውን ሲመለከት ትድናለህ ተባለ። የፈውስ ምልክት ሆነ። ይሄ ነበረ አጀማመሩ። ኋላ ግን ወዴት ተለወጠ? ወደ ጣዖት። ሌላ ቀርቶ አሁን before the birth of Christ አልኳችሁ አይደል? ቅድመ ልደተ ክርስቶስ እሱ ጠፍቷል። አታውቁም? አልነገርኳችሁም? ይሄንን BC የሚለው before the birth of Christ ነበረ። አሁን Christ የሚለው ስም ጠፍቷል። AD የሚለው Anno Domini, the year of the Lord፣ የጌታ ዓመት፣ የምሕረት አምላክ ነበር የሚባለው። አሁን ተቀየረ፣ ተለወጠ። ኦርቶዶክሳውያን እንዲህ ባለ ፈተና እናንተም እየለወጣችሁ ባህላችሁን፣ ስርዓታችሁን፣ መገለጫችሁን፣ የክርስቲያን ቤት እኮ መገለጫ አለው። እያጠፋችሁት ነው። ከዛስ ትወረሳለህ፣ ሌላ ይወርስሃል፣ በቁምህ ይወርስሃል፣ ሀገሪቷን ታስወርሳለህ። የጠቀምክ መስሎህ ትጎዳለህ። አንድ ጭልጭል የምትል አይኗን በወስፌ እንደምታወጡ ሰዎች ነው የማየው። አክማለሁ ብሎ የውሸት ሐኪም ሰው እንደሚገድለው ነው የማያችሁ። Surgery ማድረግ ሳትችሉ surgery እናርግ ብላችሁ የተነሳችሁ አላዋቂዎች የኢትዮጵያን መገለጫ ከሀገሪቱ ላይ እያጠፋችሁ ነው። ከዛ በኋላ ትወረሳለህ። ጆሮ ያለው ቢኖር ይስማ። ትወረሳለህ። ሰፋ አድርጌ የምነግራችሁ ይሄን እያንዳንዱ ሰው ከነ ቤተሰቡ እንዲሰማው ስለምፈልግ ነው ወገኖቼ። ስለዚህ ይሄንን አሁን የአስካሊፒየስ ዘንግ የግሪኩ አምላክ የእሱ ምልክት ነው ተብሎ አለ ተደግፎ የሚነሳው። የግሪክ ፍልስፍና አብዛኛው ከብሉይ ኪዳን የተቀዳ ነው። እሱ የነበረው 600 ዓመት ቅድመ ልደተ ክርስቶስ፣ ሙሴ ደግሞ ያንን የሰራው 1600 ዓመት ቅድመ ልደተ ክርስቶስ። የቱ ነው የሚቀድመው? ግን እንዳንተ አይነት ሰው ይነሳና ያስለውጠዋል። በዓሎቻችን ይለወጣሉ። እያየኸው አይደለም እንዴ በዓይንህ? እና እየተባበርክ እንደሆነ ይገባሃል። መምሬ ከሌ እየተባበሩ፣ አባ ከሌ እየተባበሩ እንደሆነ ይገባዎታል። መምህር ከሌ ሳታውቀው ምን እያረክ እንደሆነ ይገባሃል። ስለዚህ በርዕሴ ላይ የንግድ ቤት ያላችሁ በቅዱሳን ስም፣ ድርጅት ያላችሁ በቅዱሳን ስም ብታደርጉት ኃጢአት ነው ወይ? እንደውም መባረክ ነው። የእግዚአብሔር ቃል ላስታውሳችሁ። እነዚህ በመጀመሪያ ኦሪት ዘጸአት ምዕራፍ 13 ቁጥር 9ና ቁጥር 16 ላንብብላችሁ። ኦሪት ዘጸአት እንዲህ ይላል። ቁጥር 9 ላይ እግዚአብሔር በብርቱ እጅ ከግብፅ አውጥቶሃልና የእግዚአብሔር ሕግ በአፍህ ይሆን ዘንድ በእጅህ እንደ ምልክት በዓይኖችህም መካከል እንደ መታሰቢያ ይሁንልህ። በዓይኖችህ መካከል እንደ መታሰቢያ ይሁንልህ። ይህ እግዚአብሔር ቃል ነው። ቁጥር 16 እግዚአብሔርም በብርቱ እጅ ከግብፅ አውጥቶሃልና በእጅህ እንደ ምልክት በዓይኖችህም መካከል እንደተንጠለጠለ ነገር ይሁንልህ። ተመልከት እንዴት አድርገህ ምልክት እንደምታደርግ። ረዓብ ዘማ ኢያሪኮ ስትፈርስ በመስኮቷ ያንጠለጠለችው ቀይ ፈትል የኢየሱስ ደም ምልክት እንደሆነ አታውቅም እንዴ? ዘማዋ ቤት ዘማዋ ረዓብ ዘማ ቤት እንኳን በዛ ሰዓት ዝሙቷን ያቆመችበት የተፈወሰችበት ሰዓት ነው። ግን በዛች ዝሙተኛ ቤት ላይ የኢየሱስ ደም ነበረ ምልክት የሆነው። እናንተ ድርጅቶቻችሁን በቅዱሳን ስም ያደረጋችሁ መታሰቢያ በዓይን ፊት ሚካኤል ሆስፒታል ብትለው እኮ ሚካኤል ማለት መኑ ከማከ እግዚአብሔር ድንቅ አምላክ ነህ ማለት እኮ ነው። ወገኖቼ ተመልከቱ፣ ላንብብላችሁ እያያችሁ ኦሪት ዘዳግም ምዕራፍ 6 ከቁጥር 6 እስከ 9 ያለውት እዩት። አሁን ተመልከቱት፣ እዛ ላይ ታዩታላችሁ። አነበዋለሁ። እግዚአብሔር መንፈስ ቅዱስ በእኔም በእናንተ ላይ ይደር። እንዲህ ይላል፣ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ኦርቶዶክሳውያን ታዲያ ምን ሆናችሁ ነው የእግዚአብሔር ስም በሚጠራባቸው ቅዱሳን የተሰየሙ ቤቶችን ለውጡ ልትሉ የተነሳችሁበት ምክንያት ምንድን ነው? ይሄን የእግዚአብሔር ቃል ረሳችሁት? የባህልስ መገለጫውን ሃይማኖታዊ እንደሆነ የኦርቶዶክስ ስርዓት ረሳችሁት? በእኛ ላይ ተሰይሟል እኮ። አንዳንድ ሰው ምን ይላል? እንትኑ ሸራው ሲወድቅ ሸራው እንትን ሲል እንዴት ሊሆን ይላል። ይሄ መጽሐፍ ቅዱስ እኮ ያረጃል አባቴ፣ ወረቀቱ እኮ ያረጃል። እንዴ እኔ እናንተ ራሳችን ተሰይመን አፈር የምንገባ እኮ ነን። ነገ በትንሣኤ ዘጉባኤ ከብረን ብንነሳ ከዛ ልትቀጥሉ ነው ማለት ነው። አንተ አንቺ እዚህ እየሰራሽ አንገትሽ ላይ ማተብ እያልክ ከዛ መበጠስ ልጀምር ነው ደግሞ ኃጢአተኛ ነሽ እያልክ አጥቅ አይቀርም። ይሄ ወዴት እንደምትሄድ መጀመሪያ ታስነሳለህ። ኦርቶዶክስን ለሚጠሉ ሰዎች በር ከፍተሃል። መጀመሪያ ገና ከፍተሃል በር። የኦርቶዶክስን ምስል ልታጠፋ ነው። ኢትዮጵያ የኦርቶዶክስ ምስሏ ሊጠፋ ነው። ከዛ የሌሎች ልትሆን ነው። ይሄን እየሰራህ እንደሆነ አልገባህም። ስለ ማተብ ማሰር አታስታውሱም እንዴ? ከ15 ዓመት በፊት ከ20 ዓመት በፊት ማተብ እያስኳ ነበረ እንዴ የምዞረው። ከዛ በኋላ ሰባኪው ይነሳና የማተብ ቀን የምን ቀን ማለት ጀመረ። መጀመሪያ ማተብ እኔ ብቸኛ ሰባኪ አልነበርኩም እንዴ? ልብስ ለብሼ ሸሚዜ ላይ መስቀል አድርጌ የሚሄድ ኢትዮጵያ ውስጥ ሰባኪ እኔ ብቻ አልነበርኩም እንዴ ያኔ? አንዳንዴ ስለ ራስ ማውራት ደስ ስለማይለኝ ነው እንጂ አሁን ያላችሁት ሰባኪዎች 99% ቀድማችኋለሁ በማስተማር 99%። እኔ ሳስተምር ገና ትምህርትም ያልጀመራችሁ አላችሁ። ስለ ራሴ ማውራት አልፈልግም። የእግዚአብሔር ቃል ግን ይከበር ነው የምላችሁ። ማንነታችን ይከበር ነው የምላችሁ። ባህላችን ይከበር ነው የምላችሁ። ይነሳል አንዱ ቄስ ከዛ ከካሊፎርኒያ፣ አንዱ ደግሞ ከኢትዮጵያ ይነሳና መምህር ዘበነ ባህል ይከበር አለ ነውና፣ አዎ እያልኩ ነው። ባህል ይከበር፣ ባህላችን ኦርቶዶክሳዊ ስለሆነ። ቆይ ሰው እኮ ከውጭ ሲመጣ ትልቅ ሰው ብድግ አልልም ልትል ነው። ባህል ነው አይደለም? ባህሉ ግን ከየት የመጣ ነው? ሃይማኖታዊ አይደለም? አብርሃም ብድግ ብሎ ሄዶ ቆሞ ተቀበላችኋል የሚለው እና ኖር ሲባል ገና ከውጭ ሰው ሲመጣ ኖር ሲባል እኮ ኖርህን እኮ ነው። ኖርህን ብለህ ብድግ ትላለህ።
እሱ ደግሞ መልስ ይሰጥሃል። በማን እንደኖርን በማን እንደተፈጠርን በእግዚአብሔር ይልሃል። እግዚአብሔር አይልህም። ኖርን ነው የምትለው እኮ። ኖር ስትል በእግዚአብሔር ነው የሚልህ። ኖርን፣ ይኸው እየኖርን ነው። እሱ መልስ ይሰጥሃል። በእግዚአብሔር ይልሃል። እና ይህንን ልታጠፋው እኮ ነው። በደርግ ጊዜ ታላቅና ታናሽ ጠፍቶ ነበር። ኖር ማለት ጠፍቷል። አሁን ይሄንንም ልታጠፋ ነው። ባህልህን ልታጠፋ ነው። ማንነትህን ልታጠፋ ነው። መገለጫህን ልታጠፋ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ የሆኑት ነገሮች ሁሉ ሊጠፉ ነው። የመስቀል ቦታችንን የጥምቀት ቦታችንን መስቀል አድርገን ከብረን አክብረን መያዛችን ዛሬ ትልቅ ፈተና ላይ ጨምሮናል። አንተ እንደገና መተህ የቅዱሳንን ስም ከሱቅ ላይ አጥፋ እና የማስም ሊደረግ ነው እዛ ላይ። አንድ ነገር ልንገራችሁ፣ psychologically ራሱ እኮ ስም እኮ ትልቅ influence አለው፣ ተጽዕኖ አለው እኮ። ስም ተጽዕኖ አለው። ስም ተጽዕኖ አለው። ለምሳሌ ቀይ መስቀል፣ ቀይ መስቀል፣ ቀይ መስቀል ስታየው ራሱ የደም መስቀል ምልክት አደረገው የዓለም እርዳታ ድርጅት በጤና ጉዳይ ላይ። ከዛ እስላሞቹ ደግሞ ቀጠሉ፣ ቀይ ጨረቃ አሉ። ምልክታቸው ነው። ለእነሱ ቀይ ጨረቃ፣ ለእኔ ቀይ መስቀል ምልክቴ ነው። ያ አይከፋኝም። ለምን እንደሚከፋህ አንተ? ስለዚህ ስም ራሱ እኮ ተጽዕኖ አለው። ለምሳሌ እነዚህ ሁለት ምልክቶች ላሳያችሁ እስቲ። እዩዋቸው፣ ሁለት ምልክቶች ምን ይሰማችኋል ስታዩዋቸው? እንደየስሜታችሁ ይሰማችኋል። መስቀልና ሰይፍ፣ እነዚህ አሁን symbol ናቸው ለእምነት። ለምሳሌ የሳውዲ አረቢያ ባንዲራ ላይ መሰለኝ ሰይፍ አለው፣ ምልክት ነው ለነሱ። እኔ ደግሞ በአንገቴ መስቀል ይዣለሁ፣ በእጄ መስቀል ይዣለሁ፣ ምልክቴ ነዋ። ቤታችን ላይ መስቀል ምልክት ነዋ። ኦርቶዶክሳውያን ብዙ ተናገርኩ። እባካችሁ ይህን ነገር ራቅ አድርጋችሁ እዩት፣ መርምሩት። አባቶቻችሁ ያቆዩትን ባህል አትናዱ። ሃይማኖታዊ ባህል ታዲያ ምን ልትመስል ነው? ነገ ወዴት ልትመጣ ነው? የፕሮቴስታንት እምነቶች ተከታዮች ምንድን ነው? ይሄ ይጥፋ፣ ይሄ ይጥፋ፣ መስቀል አያስፈልግም፣ ስዕል አያስፈልግም፣ ማርያም አታስፈልግም። ወዴት ነው የሚሄዱት? አያችሁ፣ እነሱ እንኳን እየመጡ ስዕላትን ወደ ማክበር የእመቤታችንን የጌታን ስዕል እስከ መቀበል በደረሱበት ዘመን አንተ እንደገና ራስን ልትጥል፣ ተው ተው፣ መምህሬ ከሌ ተው፣ አባ ከሌ ተው፣ ተው፣ ዲያቆን ከሌ ደሞ አንተ ተው፣ ያልተማርከው ሳትማር የማያገባህን የምትናገር፣ በጥቁር አንበሳ ሆስፒታል ጋር አልፌያለሁ ብለህ surgery የምታደርግ አንተ ተጠንቀቅ። ቤተክርስቲያን ሄጄ ተሳልሜያለሁ ብለህ አስተማሪ ሆንክ። በጥቁር አንበሳ ሆስፒታል ያለፈ ሁሉ ዶክተር አይደለም። ውስጥ ገብቶ 7 ዓመት የለፋ ነው። ዝም ብለህ surgery አታድርግ። የጥንት እንኳ የልምድ አዋላጆች እንኳን ብዙ ልምድ ወስደው ነው ለምደው ለምደው በተሻለ መጠን ትንሽ የሞከሩት። አደንቃለሁ የእነሱን እንኳን። ጥሩ ጥሩ ደግሞ ጎበዞችም በባህል ሁሉን ነገር የሚያውቁ ስላሉ አደንቃቸዋለሁ። አንተ ወይ በልምድ የለህበት፣ ወይ ዘመናዊ ትምህርት አልተማርክ፣ ወይ የቤተክርስቲያኗን ትምህርት አልተማርክ። የሚደንቀኝ ደግሞ አባቶችም ያን እየተከተላችሁ መሄዳችሁ፣ ጳጳሳት ሳይቀሩ መነኮሳት ሳይቀሩ፣ ኧረ የኦርቶዶክስን ዓይን አትውጉ፣ ኧረ መገለጫችሁን አታጥፉ። ስለዚህ ይሄን ሁሉ ዛሬ ላስተምር የተነሳሁት እንዳልኳችሁ በቴሌቪዥን፣ በመንፈሳዊ ቴሌቪዥን፣ በእኛው በምንወደው ቴሌቪዥን ላይ እንደ ዜና ቀርቦ የንግድ ቤቶችን ስም ማስቀየር የሚል ሐሳብ ስለመጣ መልእክቴ ለሁላችሁም ይድረስ። አምላካችን እግዚአብሔር በረድኤቱ አይለየን። እኔና እናንተ የእግዚአብሔር መገለጫዎች ነን። ሁሉ ነገራችን መገለጫ ነው። እንዴት ዋልክ? እግዚአብሔር ይመስገን ነው የምንለው። የትም ቦታ ቢሆን እግዚአብሔር ይመስገን ነው የምልህ። የትም ቦታ ቢሆን ሬስቶራንት ውስጥ አግኝተኝ እንዴት ዋልክ ብትለኝ እግዚአብሔር ይመስገን ነው የምልህ። ሬስቶራንት ውስጥ የእግዚአብሔር ስም አይጠራም አልልህም። አይገባህም ዳሩ። ሁሉ የእሱ እንደሆነም አታውቁም እንዴ?
ኢየሱስ ክርስቶስ ሲኦል ውስጥ ወርዶ ነፍሳትን እንደመዘበር አታውቁም እንዴ? ስለዚህ የንግድ ቤት፣ የድርጅት ቤት፣ የራሳችሁ ቤት፣ የተለያየ ነገሮቻችሁን፣ ልጆቻችሁን በቅዱሳን ስም የጠራችሁ እንደውም በረከት እንዳላችሁ ታውቃላችሁ። ልጆቻቸውን በዚህ ስም የጠሩ እየተባለ ሁሉ በቅዱሳን ስም ምን ያህል በረከት እንዳላችሁ አታውቁም እንዴ? ያ ሁሉ በረከት ዛሬ እናንተ ጋር አለ። በመጠጥ፣ በዳንኪራ፣ በ night club ላይ እናንተም ታረጋላችሁ ብዬ አላስብም። አታደርጉም። ሁለት የእግዚአብሔርን ስም ዝም ብላችሁ ትሰጡታላችሁ ብዬ አልልም። የጎፋውን ያነሳሁላችሁ ቄራ አካባቢ ሲሄድ ክርስቶስ ብረታ ብረት የሚል ያኔ አይቼ ስለነበረ ከክርስቶስ ስም ይልቅ ሌላ ስም ቢሰጠው ይሆናል የቅዱሳን ስም ቢሰጠው እና መኪና ላይ እየለጠፍን ሚካኤል ተከተለኝ፣ ገብርኤል ተከተለኝ ብንል እንዴ! ኧረ ተው፣ ኧረ ተው። አንድ ሰው እስቲ አንድ ባስ ቅዱስ ገብርኤል ተከተለኝ፣ ቅዱስ ሚካኤል ተከተለኝ የሚል ባስ ሲያይ ገና ምን ይሰማዋል? እዛ ባስ ውስጥ ስትገቡ ምን ይሰማችኋል? አያችሁ ምን እንደምናጣ፣ ምን እንደምናጣ። ውስጣዊ የሆነ ሰላምህን ታጣለህ፣ አይምሮህን ታጣለህ፣ የውጭህን እርካታ ሁሉ ታጣዋለህ። ይጥፋ ይጥፋ። ከዛ ምን ሊሆን ነው? የማን ስም ሊሆን ነው እዛ ላይ? አያችሁ ክርስቲያኖች፣ ኢትዮጵያውያን እያንዳንዱ ነገር በስሜ አድርጉት ብሏል ኢየሱስ ክርስቶስ። ስለዚህ አላዋቂ ሳሚ ምን ይለቀልቃል እንደሚባለው እንዳትሆኑ። የጨው ሐውልት ሲናድ ሞኝ እየሳቀ ይልሳል፣ ብልህ ቆሞ ያለቅሳል። ወደድክም ጠላህም ይሄም በምታደርጉት ስርዓት ብዙ አባቶች እንደሚያዝኑ አውቃለሁ። መገለጫችንን፣ ማንነታችንን ወደፊት ብዙ በዚህ ትምህርት እሰጣለሁ። ለዛሬ አበቃሁ። ዓለም ይስማው። ሁላችሁም አድምጡ፣ ለሌሎች ሁሉ አድርሱልኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብርና ምስጋና ይድረሰው። እመቤታችን አትለየን። ስትሄድም ስትቀመጥም ስትነሳም፣ ስትሄጅም ስትቀመጭም ስትነሽም፣ ስትተኝም ስትነቂም ለልጆቻችሁ ንገሯቸው። በዓይናችሁ ፊት እንደ ክታብ እንደተንጠለጠለ ነገር አድርጉት የእግዚአብሔርን ቃል። የእግዚአብሔር ቃል ነው ሁሉ። ገብርኤል ብትል የእግዚአብሔር ቃል ነው። ሚካኤል ብትል የእግዚአብሔር ቃል ነው። ክርስቶስ ሰምራ ብትል የእግዚአብሔር ቃል ነው። ተክለ ሃይማኖት ብትል የእግዚአብሔር ቃል ነው። ገብረ መንፈስ ቅዱስ ብትል የእግዚአብሔር ቃል ነው። አባ አረጋዊ ብትል፣ አባ እንጦንስ መቃርስ ብትል በውስጡ ያለው የእግዚአብሔር ቃል ነው። ገብርኤል ብትል አምላክ ወሰብእ፣ ሰውና አምላክ የሆንክ ማለት ነው። ሚካኤል ስትል እጹብ ድንቅ የሆንክ ማለት ነው። መኑ ከማከ ነው። በበሮችህ መቃኖች ጉበኖቹ ላይ ሁሉ በየቤት ላይ ለጥፈው፣ ጥቅሱን ነግሬያችኋለሁ። ለጥፈው። እስራኤል ሀገር ያሉ እስቲ ወንድሞቻችሁን ጠይቋቸው። እያንዳንዱ አይሁድ በር ላይ የተለጠፈ አለ የእግዚአብሔር ቃል። እያንዳንዱ አይሁድ በር ላይ አለ። እኛም ቅድመ ልደተ ክርስቶስ ከክርስትናችን በፊት የአይሁድ እምነት ስለነበረን ቅድም እንዳልኳችሁ ብዙ ስርዓቶቻችን ከዓለም ይለዩናልና ይሄ መልእክት ለተማራችሁትም ላልተማራችሁትም አውቃችሁም ለምትናገሩ ሳታውቁም ለምትናገሩ ይድረስልኝ። ልዑል እግዚአብሔር ሁላችንን ይባርከን፣ በመንፈሳዊ በረከት ያክብረን። የድንግል ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት ሁሉ ከእኛ ጋር ይሁን። በቤትህ በመቃኖቹ በበሮችህ ሁሉ ላይ ጻፈው። አሜን። በኦርቶዶክስ ላይ ከብረህ የምትገለጥ የሰራዊት ጌታ እግዚአብሔር ሆይ ከነእናትህ ከነ ቅዱሳን ሁሉ ጋር ከሁሉ ጋር እናመሰግንሃለን። ስምህ ከፍ ከፍ ይበል። ረድኤትህ አይለየን። አሜን።